ሰላም ጤና ይስጥልን። የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በሌላ አዲስ ርዕስ መጥቻለሁ። ተከታተሉ። የአማኑኤል ሆስፒታል ታሪኮች በዶክተር ዮናስ ላቀው የአእምሮ ሕክምና ስፔሻሊስት የተዘጋጀ። ተራኪ መክሊት። አልወጣም። አንድ የሰኔ ሐሙስ የዋርድ 7 ምርመራ ክፍል ወለል ላይ ጃንጥላዎች ተዘርግተው ተቀምጠዋል። ከጃንጥላው አናት የውሃ እንክብሎች እየተንከባለሉ ይወርዱና እየተጋጩ አንድ ሲሆኑ ፍጥነታቸውን እየጨመሩ ወለሉ ላይ ይንጠባጠባሉ። የክረምቱ ቅዝቃዜ ዋርድ ውስጥ የሚሰሩት ሰዎች አብዛኛዎቹን ሹራብ አስለብሷቸዋል። ታካሚዎች እንዳይበርዳቸው ተጨማሪ ቢጃማ ስለተሰጣቸው አብዛኞቹ ሁለት ሁለት የቢጃማ ሸሚዝ ለብሰዋል። አንዳንዶቹ አልጋ ልብሳቸውን በተጨማሪ ደርበዋል። የዋርዱ ሳይካትሪስት ታካሚዎችን እያነጋገረ ነው። ሁልጊዜ እንደሚያደርገው ታካሚዎች ከመግባታቸው በፊት ስለሚያሳዩት ጸባይ ከነርሶች ጋር ይወያያል። ሕክምናው በታካሚዎቹ ላይ ያወጣውን መሻሻል ከነርሶቹ ከተረዳ በኋላ የራሱን ዕለታዊ ስራ ወደ መስራት ይገባል። በዚህም የተነሳ ካርዶቹ በቀረቡለት ቅደም ተከተል መሰረት ስለ ታካሚዎቹ ነርሶቹን ቅድሚያ እየጠየቀ ቀጥሎ ታካሚዎቹን አስገብቶ ወደ ማከሙ የገባው። ይስሐቅ የተባለው ታካሚን ከማነጋገሩ በፊት ስለሚያሳየው ጸባይ ነርሶቹን ጠየቃቸው። የዋርዱ አስተባባሪ ነርስ ኤርሚያስ ደህና ነው፣ በተመላላሽ ሊታከም ይችላል ብሎ ሀሳብ አቀረበ። ሐኪሙ የሌሎቹን ነርሶችን ሀሳብ ከሰማ በኋላ ይስሐቅን አስገባው። ስለሚሰማው ስሜትና ስለ ሕክምናው ከተወያዩ በኋላ ሳይካትሪስቱ ወጥተህ በተመላላሽ ብትታከም ምን ይመስላል? ሳልድን አልወጣም ብሎ መለሰ። ደህና ነህ፣ የቀረውን በተመላላሽ መታከም ትችላለህ አለው ፈርጠም ብሎ ሳይካትሪስቱ። ባለፈውም ሳልድን ወጥቼ ነው ያገረሸብኝ፣ ሳልድን አልወጣም አለ ይስሐቅም ፈርጠም ብሎ። ቃለ መጠይቁን ሲከታተል የነበረው ኤርሚያስ ሁኔታው ጥያቄ ፈጠረበት። ይስሐቅ ለምን እንደተቆጣ ሊገባው አልቻለም። ምን አይነት ሁኔታ ውስጥ ይሆን የሚኖረው ብሎ ማውጠንጠን ጀመረ። ሐኪሙ ይስሐቅ ተጨማሪ ጊዜ ሆስፒታል ውስጥ እንዲቆይ ፈቀደለትና የዕለቱ አነጋጋሪ ሕክምና በቃ። አብዛኛዎቹ አማኑኤል የሚተኙ ታካሚዎች ቶሎ መውጣት ይፈልጋሉ። ከሐኪሞችና ከነርሶች ጋር በተገናኙ ቁጥር መቼ ነው የምወጣው እያሉ ይጠይቃሉ። ይስሐቅ ግን መቼ እንደሚወጣ ጠይቆ አያውቅም። ጠዋት ጠዋት ስፖርት ይሰራል። ቀኑን ከሆስፒታሉ library መጽሐፍት እየተዋሰ ወይም ከቤት እያስመጣ እያነበበ ይውላል። ይስሐቅ የአእምሮ ህመም ሳይጀምረው በፊት ነጋዴ ነበር። ህመም ከጀመረው በኋላ ከስሮ ንግዱን ትቶታል። ሆኖም አንድ ቀን ገንዘብ አጠራቅሞ ወደ ቀድሞ ስራው ለመመለስ ያስባል። ይስሐቅ ዋርድ ውስጥ ከሚሰሩ ነርሶችና ሐኪሞች ጋር ይግባባል። ታካሚዎች ጸጉር እንዲቆረጡ፣ ገላቸው እንዲታጠቡ ያግዛቸዋል። በዚህም ተግባሩ የነርሶች ረዳት እስኪመስል የሚታዘዘው ብዙ ታካሚ አለ። የራሱን አልጋ ሁልጊዜ ከስፖርት ሲመለስ ያነጥፋል። ኤርሚያስ ዋርድ ውስጥ ያሉትን ታካሚዎች በደንብ ያውቃቸዋል። የይስሐቅ ከ4 ወራት በኋላ ተመልሶ መተኛት ገርሞታል። እንደ አብዛኞቹ ደጋግመው እንደሚተኙ ታካሚዎች መድኃኒት አቋርጦ ነው እንዳይል የይስሐቅ እናት መድኃኒቱን በትክክል እንደሚወስድ ነግረውታል። ከብዙ ዓመታት በፊት አማኑኤል ሆስፒታል የነበሩ አንዳንድ ታካሚዎች እንዲወጡ የሚሰጣቸውን መድኃኒት ተቀብለው ደብቀው እንደሚጥሉት ታወቀ። ከታወቀ በኋላ ሁሉም ታካሚዎች መድኃኒታቸውን በነርሶች ፊት እንዲወስዱ መመሪያ ወጣ። የመድኃኒት ሰዓት ሲደርስ ታካሚዎች ተሰልፈው በየተራ ይገቡና ኪኒናቸውን የኩባያ ውሃ ይሰጣቸዋል። ይሁን እንጂ አንዳንድ ታካሚዎች መድኃኒቱን ምላሳቸው ስር ወይም መንጋጋቸው ጀርባ ደብቀው ውሃውን ጠጥተው ይወጡና መድኃኒቱን አውጥተው ይጥላሉ። ይህ ሲታወቅ ታካሚዎች ውሃውን ተግሞጥሙጠው እንዲውጡ፣ አጠራጣሪ ሲሆን ደግሞ አፋቸውን ከፍተው እንዲያሳዩ ተወሰነ።
እንደዚህም ሆኖ መድኃኒት መውሰዳቸው አጠራጣሪ ከሆነ ወይም በተደጋጋሚ መድኃኒታቸውን የሚያቋርጡ ከሆነ አንድ ጊዜ የሚወሰድ መርፌ ይደረግላቸዋል። የዛን ቀን የታካሚዎች ቃለ መጠይቅ ሲያልቅ ኤርሚያስ ጥያቄ እንደተፈጠረበት ነው። ይስሐቅ አልወጣም ያለበት ምክንያት ስላልተዋጠለት ሁኔታውን መከታተል ጀመረ። ሲከታተለው ውሎ ተደጋጋሚና ተመሳሳይ ነው። ጠዋት ይነሳና ስፖርት ሰርቶ ይመጣል። አልጋውን አንጥፎ ቁርስ በልቶ ይመለሳል። Ward ውስጥ የሚሰራ ስራ ካለ ታካሚዎችን አስተባብሮ ይሰራል። ካልሆነ አልጋው ላይ ተቀምጦ መጽሐፍ እያነበበ ይውላል። አልፎ አልፎ ሌላ ክፍል የተኙ ጓደኞቹ ሲመጡ ወጣ ብሎ ከነሱ ጋር አውርቶ ይመለሳል። አንድ ቀን ኤርሚያስ የነርሶች ክፍል ውስጥ መድኃኒቶች እያስተካከለ ይስሐቅ ይገባና አንድ ነገር ልጠይቅ ነበር ይለዋል። ኤርሚያስም የያዛቸውን መድኃኒቶች አስቀምጦ ይቻላል፣ እዚህ የምቆይበትን የሕክምና ሰርተፍኬት ማጻፍ እችላለሁ አይደል? ትችላለህ። ለማን ነው እንዲጻፍ የፈለግከው? ለፍርድ ቤት ነው። እናቴ ግን አደራ እንዳትጠይቃት። ለነገሩ ብትጠይቃትም አላውቅም ነው የምትልህ። ምን አይነት case ነው? ዝም ብሎ ነው፣ ቀላል ነገር ነው ብሎ ወጣ። ኤርሚያስ ጥርጣሬው ጀመረ። የይስሐቅን የሕክምና መዝገብ ማገላበጥ ጀመረ። ይሁን እንጂ ከሕግ ጋር የተያያዘ ነገር ሊያገኝ አልቻለም። ግራ የገባው ጥያቄ ስለጠየቀው ኤርሚያስ እረፍት አጣ። የሆነ ደስ የማይል ነገር እንደገጠመው አይምሮ ስለጠረጠረ ክትትሉን ቀጠለ። የይስሐቅ እናት ሊጠይቁ ሲመጡ ጠራቸውና ይስሐቅ የፍርድ ቤት ጉዳይ አለበት እንዴ ብሎ ጠየቃቸው። እሳቸውም ግን አረ ምንም አይነት የፍርድ ቤት ጉዳይ የለውም ብለው መለሱለትና ምን ነው ብለው ጥያቄው ላይ ጥያቄ ጠየቁት። አይ እንዲሁ ነው ቢላቸውም ይስሐቅ ለፍርድ ቤት የሕክምና ማስረጃ ለምን እንደፈለገ እያብሰለሰለ ነበር። ኤርሚያስ ክትትሉን ቢቀጥልም ይስሐቅ ላይ ያልተለመደ ነገር ሊያይ አልቻለም። ይስሐቅ ጠዋት ይነሳና ስፖርት ሰርቶ ይመለሳል። አልጋውን ያነጥፍና ቁጭ ብሎ ያነባል። አልጋው ሁል ጊዜ በስነ ስርዓት እንደተነጠፈ ነው። ታካሚዎች አልጋው እንዲነኩበት አይፈልግም። የተነጠፈውን አልጋዬን አበላሽቷል ብሎ ከአንድ ታካሚ ጋር ተጣልቶ ያውቃል። ኤርሚያስ ሲከታተለው ተደብቆ ሲጋራ እንደሚያጨስ ደረሰበት። አማኑኤል ሆስፒታል በፊት ሲጋራ ማጨስ ክልክል አልነበረም። ከ5 ዓመት በፊት ግን የማይጨስበት ተቋም ነው ተብሎ ቢከለከልም ታካሚዎች በጥጋጥጎችና ሽንት ቤት እየተደበቁ ያጨሳሉ። አንዳንድ የአእምሮ ህመሞች ለሲጋራ ሱስ እንደሚያጋልጡ ስለሚታወቅ አንዳንድ ሀገሮች ውስጥ የሚገኙ የአእምሮ ሆስፒታሎች ውስጥ የማጨሻ ማዕዘኖች አሏቸው። ሱስ ያለባቸው ታካሚዎች እየተደበቁ ማጨሳቸው ስለማይቀር ከጥበቃዎች ጋር እሰጥ አገባ ውስጥ ከሚገቡ ጸባያቸው ታይቶ እንዲሁም የተለያዩ ስራዎች ይሰጣቸውና ስራውን ሲያጠናቅቁ የማጨሻ እረፍት ይፈቀድላቸዋል። የአእምሮ ሆስፒታል ውስጥ የማጨሻ ማዕዘን መፍቀድ የዋና ገንዳ ውስጥ የመሽናያ ማዕዘን እንደመስራት ነው የሚሉ አሉ። ማጨስ ከተፈቀደ አንድ ማዕዘን ላይ የሚለቀቀው ጭስ ሙሉ ገንዳውን ስለሚያዳርስ የማያጨሱ ሰዎችም ይደርሳቸዋል ብለው የሚከራከሩም አሉ። ኤርሚያስ ይስሐቅን ሲጋራ ለምን ታጨሳለህ ሲለው በጭራሽ አላጨስኩም ብሎ ካደ። ልብስህ እኮ ይሸታል። በጭራሽ አላጨስኩም ብሎ ድርቅ አለ። ኤርሚያስ ትርጉም የሌለው ክርክር ስለሆነ ናቅ አድርጎ መተው ይሻላል ብሎ አስቦ ትቶት ሄደ። በሚቀጥለው ማክሰኞ ጠዋት ታካሚዎች እየታዩ ነው። ሳይካትሪስቱ ሁሌ እንደሚያደርገው መጀመሪያ ነርሶቹን ስለ ታካሚ ይጠይቅና ቀጥሎ ታካሚዎችን እያስገባ ያናግራል። መጀመሪያ የገባው ታካሚ ሆስፒታል ውስጥ አንድ ሳምንት ብቻ ነው የቆየው። ሳይካትሪስቱ ስለ ህመሙ ሲጠይቀው እኔ ጤነኛ ነኝ፣ ቤተሰቦቼ ናቸው የታመሙት፣ አስወጡኝ አለ። ሳይካትሪስቱ እሺ ስለ መውጣት እንነጋገራለን፣ መጀመሪያ ግን ስለ ህመም እናውራ። ሰው እንዴት ያለ ፍቃዱ ይታገታል? እኔ ጤነኛ ነኝ፣ የታመሙ ቤተሰቦቼ ናቸው፣ እነሱ ናቸው መመርመር ያለባቸው አለ በንዴት። ሳይካትሪስቱ በተረጋጋ ሁኔታ እሺ እነሱን አናግራቸዋለሁ አለው። ታካሚው ግን አሁኑኑ አናግሯቸውና አስወጣኝ። ሳይካትሪስቱ አሁን እዚያ ያሉ እህቴ አለች። እሺ እሷ ትግባ አለው። ታካሚው ወጣና በር ላይ የነበረችውን እህቱን ንገሪያቸውና ያስወጡኝ ብሎ አስገባት። እህቱ ገብታ እንደተቀመጠች ሳይካትሪስቱ እሺ ምን ሆኖ ነው የመጣው አላት። እሷም በጣም አስቸገረን፣ ልትገድሉኝ ነው ይላል። በጣም ይጠራጠራል። ቤት ውስጥ የተሰራ ምግብ አይበላም። ውሃ እንኳን ራሱ ከቧንቧ ካልቀዳ አይጠጣም። ሌሊት አይተኛም። ብቻውን ያወራል ብሎ ጠየቃት። አዎ። ሌሎች ጥያቄዎችም ከጠየቃት በኋላ ታካሚውን አስገባውና ለትንሽ ጊዜ ትቆያለህ ሲለው በንዴት ጦፎ እህቱን አንቺ ነሽ አይደል የምታደርጊን፣ ግድ የለም ብሎ የመመርመሪያ ክፍሉን ጥሎ ወጣ። እህቱ ፍርሃት እየተሰማት ሁሌ እንዲሁ ነው፣ ቤተሰብ ላይ ነው ኃይለኛ የሚሆነው፣ ምን ይሻላል አለች። ሳይካትሪስቱ አይዞሽ ህመሙ ነው እንደዚህ የሚያደርገው፣ ሲሻል ይተወዋል አላትና ሸኛት። ቀጥሎ የሚገባውን ታካሚ ካርድ አይቶ ነርሶቹን ይስሐቅስ እንዴት ነው አላቸው። አንዷ ነርስ እሱ በጣም ደህና ነው፣ ምንም ነገር አይታይበትም አለች። ኤርሚያስም ደህና ነው መውጣት ይችላል አለ። ሳይካትሪስቱ እስቲ ይግባና እናናግረው አለ። ይስሐቅ ገብቶ ተቀመጠ። ሲናገር ተረጋግቶ ነው። የሚጠየቀውን በትክክል ይመልሳል። ሳይካትሪስቱ በደንብ ካናገረው በኋላ ወጥተህ በተመላላሽ መታከም ትችላለህ። ሳልድንም አልወጣም። ሳይካትሪስቱ እስከ መቼ ነው? እንቅልፌ አልተስተካከለም። በደንብ ሳልድን ወጥቼ እንደባለፈው ተመልሼ ከምተኛ በደንብ ታክሜ ብወጣ ይሻላል። ዶክተር፣ እኔ በሚገባ መዳን እፈልጋለሁ አለ። ሳይካትሪስቱ ባይዋጥለትም እሺ እስከ 2 ሳምንት ቆይና ከዛ እንወስናለን አለና ሸኘው። በሚቀጥሉት ቀናት ኤርሚያስ ይስሐቅን ቢከታተለውም የተለየ ነገር ሊያይበት አልቻለም። ጠዋት ተነስቶ ስፖርት ሰራና ይመለሳል። አልጋውን አንጥፎ መጽሐፍ ያነባል። ሌላ ward ያሉ ጓደኞቹ ሲመጡ ወጥቶ ከነሱ ጋር ያወራና ወደ መጽሐፍ ንባቡ ይመለሳል። አንድ ከሰዓት ይስሐቅ ኤርሚያስን አገኘውና ምን አይነት መጽሐፍ ማንበብ እንደሚወድ ጠየቀው። ኤርሚያስ ብዙ አላነብም፣ አጠር ያለና የሚያዝናና ከሆነ ግን ሞክራለሁ አለ። ይስሐቅ እየሳቀ ማንበብማ ትልልቅ መጽሐፍ ነው። ባታነብ እንኳን ትልልቅ መጽሐፍ መግዛት ብዙ ጥቅም አለው። ለምሳሌ የመጽሐፍ መደርደሪያ ላይ የሆነ መጽሐፍ ልታነሳ ብለህ አትደርስበትም። ትልቅ መጽሐፍ ቤት ካለ ግን እሱ ላይ ቆመህ ታወርደዋለህ ብሎ ጠቀስ አድርጎት ሄደ። ሐሙስ ጠዋት ታካሚዎች እየተመረመሩ እያለ ዋርዱ በራፍ ላይ ጩኸት ተሰማ። ኤርሚያስ ፈጥኖ ከመመርመሪያው ክፍል ሲወጣ ብዙ ታካሚዎች ተሰብስበዋል። ይስሐቅና አንድ የሌላ ክፍል ታካሚ እየተደባደቡ ነው። ይስሐቅ ግንባሩ ላይ ደምቷል። ኤርሚያስ ከሌሎች ታካሚዎች ጋር ሆኖ ገላገላቸው። ይስሐቅ ግን ተይዞም ካልተጣላው ብሎ እየተወራጨና እየዛተ ለገላጋይ አስቸገረ። ኤርሚያስ ወስዶ የደማውን ቁስል ጠራርጎ አሸገለት። ያን ቀን ይስሐቅ ሳይካትሪስቱ ጋር ሳይገባ ቀረ። ቀኑን አልጋው ላይ ተቀምጦ የሲድኒ ሼልደንን የፍርድ ቀን ዘመቻ መጽሐፍ እያነበበ ዋለ። ከሰዓት ላይ ወጣ ብሎ ሌላ ክፍል ያሉ ጓደኞቹ ጋር አውርቶ ተመለሰ። አርብ ዕለት ጠዋት ብርዱ ያንዘፈዝፋል። ኤርሚያስ ተረኛ አዳሪ ነበር። አንድ ታካሚ መጥቶ ቀሰቀሰውና ለሱ መድኃኒት ሰጥቶ ሌሎች ታካሚዎችን ሲመለከት አብዛኞቹ ተኝተዋል። ይስሐቅ አልጋው ላይ የለም። ስፖርት ሊሰራ ወጥቶ ሊሆን ይችላል ብሎ አስቦ ወደ ስፖርት ሜዳ ሊወጣ ሲል ይስሐቅ ዙሪያውን ገላምጦ ባለፈው ከተጣላው ታካሚ ጋር የሆነ ነገር ሲቀባበል አየ። ኤርሚያስ እንዳያዩት ወደ ዋርዱ መለስ ብሎ ግንባሩን ብቻ ጮልቆ ሲመለከት ይስሐቅ የተቀበለውን ነገር ኮቱ ኪስ ውስጥ ከቶ ወደ ዋርዱ ዞረ። ኤርሚያስ እንዳይታይ ጭንቅላቱን ወደ ዋርዱ መልሶ ወደ ነርሶች ማረፊያ ሄደ። ትንፋሹን ዋጥ አድርጎ ይስሐቅ እስኪገባ በቁልፍ ማስገቢያ ቀዳዳው እየተመለከተ መጠበቅ ጀመረ። ይስሐቅ ward ገባና ዞር ዞር ብሎ ሲመለከት ሁሉም ተኝተዋል። ከኮቱ ኪስ ውስጥ የሆነ የተጠቀለለ ነገር አውጥቶ ፍራሹ ስር አስቀምጦ አልጋውን አነጠፈ።
አንጥፎ ሲጨርስ አልጋው ላይ ተቀምጦ ማንበብ ጀመረ። ኤርሚያስ በጉጉት መጠባበቅ ጀመረ። ይስሐቅ አልጋውን ሲነኩበት እንደሚጣላ ትዝ አለው። ቀስ በቀስ ward ውስጥ ያሉት ታካሚዎች ከእንቅልፋቸው መነሳት ጀመሩ። ብርዱ አይጣል ነው። አየሩ ጭጋጋማ ከመሆኑ የተነሳ ሲተነፍሱ ሲጋራ እንደሚያጨስ ሰው ትንፋሻቸው እንደ ጉም ሆኖ ነው የሚወጣው። አብዛኞቹ ታካሚዎች አልጋ ልብሳቸውን ደርበው ነው የሚንቀሳቀሱት። ቁርስ ሲጀመር ይስሐቅ ወደ ምግብ ቤት ሄደ። ኤርሚያስ ይስሐቅ ምግብ ቤት መግባቱን ካረጋገጠ በኋላ ወደ አልጋው ሄዶ ፍራሹን ብድግ ሲያደርግ ብዙ ባለ 100፣ ባለ 50 እና ባለ 10 ብሮች እንዲሁም ሁለት ትላልቅ መጽሐፍቶች አሉ። የመጀመሪያውን መጽሐፍ ገለጥ ሲያደርግ መሃሉ በአራት ማዕዘን ቅርጽ ተቀዷል። ሁለተኛውንም ሲከፍተው በተመሳሳይ መልኩ ተቀዷል። ክፍተቱ ውስጥ የሲጋራ ፓኮ አለ። ኤርሚያስ ብሮቹና መጽሐፎቹን ይዞ ወደ መመርመሪያ ክፍል ሄደ። ይስሐቅ ከቁርስ ሲመለስ አልጋው ተዘበራርቋል። ማነው አልጋዬን የነካው ብሎ ጮኸ። ፍራሹን ብድግ ሲያደርግ ምንም የለም። ማን ነው ብሎ አጠገቡ ያለው ታካሚ ላይ አፈጠጠበት። ኤርሚያስ ከመመርመሪያ ክፍል ሆኖ ይስሐቅ አንድ ጊዜ ና አለው። ይስሐቅ ክው አለ። የመመርመሪያ ክፍል ውስጥ ያለው ጠረጴዛ ላይ ሁለቱ ትላልቅ መጽሐፍትና ብዙ ብሮች አሉ። ኤርሚያስ ተቀመጥ ብሎ በእጁ ወደ ወንበሩ አመለከተው። ከተቀመጠ በኋላ አልወጣም የምትለው የሲጋራ ንግድ ስራ ላይ ስለተሰማራ እንደሆነ አውቀናል አለው። ይስሐቅ አንገቱን አቀርቅሮ ምን ላድርግ ብለህ ነው? ያው ገንዘቡ ጥሩ ስለሆነ እኮ ነው። ምን ላድርግ አለ። ኤርሚያስ እንዴት ወደዚህ ነገር ገባ አለው። ይስሐቅ ካቀረቀረበት ቀና ብሎ አንዴ ስለተባነነ ልንገር፣ አንድ ሲጋራ በስንት እንደሚሸጥ ታውቃለህ? ብሎ የኤርሚያስን መልስ ሳይጠብቅ ሽያጩ በጅምላና በችርቻሮ ነው። እኔ አስመጪ ስለሆንኩ የችርቻሮም ሆነ የጅምላ ንግድ ውስጥ አልገባም። በየዋርዱ ላሉ አከፋፋዮች ነው የምሰጠው። እነሱ በጅምላ ወይም በችርቻሮ ይሸጡታል። በጅምላ የሚባለው ያው አንድ ሙሉ ሲጋራ ስትሸጥ ነው። ከ10 ብር እስከ 20 ብር ሊሸጥ ይችላል። ፍላጎት ሲጨምር ወይም አቅርቦት ሲያንስ ዋጋው ይጨምራል። በ economics elasticity of demand የሚባል ነገር አለ አይደለም? በችርቻሮ ሲሆን ማጨስ የሚፈልጉ ሲሰበሰቡ ሲጋራው ይለኮስና አንድ ጊዜ ስቦ 1 ብር ነው። የሚፈልግ እንደ ጆተኒ 1 ብር ድጋሚ ሰጥቶ ይስባል። ስራው ይሄው ነው። በትንሽ ካፒታል ሰርተህ በወር እስከ 10,000 ብር የምታገኝበት ስራ ብዙ አይደለም ብሎ አንገቱን ወደ ጎን ነቀነቀ። ኤርሚያስ በግርምት ሲያዳምጠው ከቆየ በኋላ ሐሙስ ዕለት ward 5 ካለው ታካሚ ጋር በምን ምክንያት የተጣላችሁት? እሱ የ ward 5 ቅርንጫፍ ኃላፊ ነው። እንዲደበድበኝ የተወሰነ ብር ሰጥቼው ነው። እናንተ እንድታዩን ነበር አላማውና ያው አንተም መተህ አገላገልከኝ አለ ሳቅ እያለ። ኤርሚያስ በግርምት እና በንዴት መሃል ሆኖ በላውን መውጫ እስክጽፍልህ አልጋ ላይ መሆን ትችላለህ አለው። ይስሐቅ ተነስቶ ከመመርመሪያ ክፍል ወጥቶ ትንሽ እንደተራመደ ኤርሚያስ አንድ ጊዜ ና አለው እና ወደ ክፍሉ ተመለሰ። ኤርሚያስ የመጨረሻ ጥያቄ፣ የሕክምና ሰርተፍኬቱን ለምንድን ነው የፈለግከው? ይስሐቅ ረጋ ብሎ ጠብታ ማርን አንብበሃል አለው። ኤርሚያስ አላነበብኩም አለ ምን እንደሚያገናኘው እያሰበ። ርዕሱን ያገኘው ከአንድ አባባል ነው። አባባሏ ከእንስራ ሙሉ ሐሞት ይልቅ ጠብታ ማር ብዙ ንቦችን ትስባለች የምትላት። ጠብታ ማር ብዙ ንቦችን ብትስብም ድመት ግን ጣፋጭ ጣዕምን መለየት ስለማትችል ድመትን ለመሳብ ምን ብትሰጣት ይሻላል? ሳምባ። በትክክል አንተ እኔን መከታተል እንደጀመርክ ገብቶኝ ነበር። የፍርድ ቤቱ ጉዳይ ያንተን ትኩረት ለማስቀየር የወረወርኳት ትንሽዬ ሳምባ ነበረች አለው። ውድ የመጽሐፍን በዜማ ቤተሰቦች የዛሬን በዚሁ አጠናቀቅን። በቀጣይ እስከምንገናኝ ሰላም።